ተመልካቾቻችን፣ የዛሬው የቴሌቪዥን ፕሮግራማችን ከመቄት ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ጋር በጋራ በመተባበር የተዘጋጀ ሲሆን እስከ ዝግጅቱ ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝናችሁ። የኢንቨስትመንት እንቅስቃሴ በመቄት። ኢንቨስትመንት ወይም ደግሞ መዋለ ንዋይ ለአንድ ሀገር ማህበራዊ፣ ኢኮኖሚያዊና መልካም አስተዳደራዊ እድገት ወሳኝ በመሆኑ የአንበሳውን ድርሻ ይወስዳል። ዛሬ አድገው የምናያቸው የዓለማችን የተለያዩ ሀገራት ኢንቨስትመንትን ብቸኛ አማራጭ አድርገው በመውሰዳቸው ነው። በመቄት ወረዳ የኢንቨስትመንት እንቅስቃሴ በተለይ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ራሱን ችሎ ከተቋቋመ ጊዜ ጀምሮ በወረዳው የተሻለና ተስፋ ሰጪ የኢንቨስትመንት ጅምር እንቅስቃሴ እየታየ ነው። መንግስት ለዘርፉ ትኩረት በመስጠቱና ምቹ ሁኔታዎችን በመፍጠሩ የተለያዩ የሀገር ውስጥና የውጭ ሀገር ኢንቨስተሮች በመቄት እንቅስቃሴ ጀምረዋል። ከጅምሩ ውጤቱም ይበሉ የሚያሰኝ ነው። እስካሁን በወረዳው በማር ማቀነባበር፣ በወተት ላም እርባታና የወተት ተዋጽኦ እንዲሁም የጌሮ የባህር ዛፍ ዘይት ማቀነባበሪያ ፋብሪካዎች መዋለ ንዋያቸውን በማፍሰስ በስራ ላይ የሚገኙ ናቸው። በእነዚህ ኢንቨስትመንቶች ከ188 በላይ ለሚሆኑ የወረዳው ማህበረሰብ በቋሚነት የስራ ዕድል የፈጠሩ ሲሆን በጊዜያዊነት ደግሞ ከ1500 በላይ የስራ ዕድል ይፈጥራሉ። በወረዳው በ028 ወቂጣ ቀበሌ የሚገኘው የይበልጣል አበበ የወተት ላም እርባታና የወተት ተዋጽኦ ስራ አስኪያጅ አቶ አስራት በቀለ ስለ ኢንቨስትመንቱ እንቅስቃሴ እንዲህ ይገልጻሉ።
በ2006 ነው ይሄ ቦታው እንደተሰጠና የወተት ላም እርባታ የጀመርነው በአምስት ላሞች ማለት ነው። ከዛ በኋላ አሁን ላይ ወደ 13 ላሞች ደርሰናል። ጥጃ ምናምን ወይፈን ሲደማመር ወደ 18 19 ደርሷል። የተነሳው ካፒታሉ 300 ሺህ ብር ነው። ቸክ ላይ 30% ይታያል። ወደ 210 ሺህ ብር እዚህ ጋር መጀመሪያ ላይ በ2006 ዋለ። አሁን ቋሚ የስራ እድል ስምንት ነው። ጊዜያዊ የስራ እድል የመኖ በመሰብሰብ እዚህ የተለያዩ ስራዎች በመስራት በአመት እስከ 150 ጊዜያዊ የስራ እድል አለ። አጠቃላይ ለህብረተሰብ የምንሰጣቸው ድጋፎች ምንድን ነው? መጀመሪያ እዚህ አካባቢ ወተት ለሌሎች ሰዎች አይከፋፈልም ነበር። ወተት ተሽጦ ገቢ ማግኘት ነውር ነበር። የአካባቢው ሰው ያን ትምህርት ወስዷል። ዝርያዎችን ወደ አርሶ አደሩ እያስገባን ነው። ለእርሻ የሚሆኑ ወይፈኖችም ጭምር። አሁን ካፒታላችን በቸክ የተወሰነ 306 ሺህ ብር ይኖራል። አጠቃላይ 2,171,820 ብር ከ25 ሳንቲም ደርሷል ካፒታላችን ማለት ነው። ይሄ ነው ጠቅላላ ለህብረተሰቡ ልዩ ልዩ ተቋም የእምነት ተቋሞችን፣ የውሃ ግንባታዎችን፣ አንዳንድ ህብረተሰቦች እንዲህ አደጋ የከብት መሞት ምናምን ሲደረግ የምናደርገው አለ። ወረዳ ላይም እንደዚሁ ብናደርጋቸው ብር ድጋፎች ሲደማመሩ ወደ የ5 አመት 255,100 ደርሰዋል።
በዚሁ ኢንቨስትመንት በቋሚነት የስራ ዕድል የተፈጠረለት አርሶ አደር ተጠቃሚነቱንም ይናገራል።
መካሽ አለብኝ ነኝ። ያው በሲሜንሱ እየተጠቀምኩ 5 አመት ሙሉ እያገለገልኩ የስራ ድርሻ የሚው ከብት ነው መመንከባከብ እየተንከባከብኩ ተጠቀምኩ ኑሬ ያለሁኝ፣ እየተጠቀምኩ ኑሬ ያለሁኝ እና ተጠቃሚ ነኝ። ከብቶቹን በእንክብካቤ በጥሩ ሁኔታ ይዣለሁኝ።
የቤዛ ማር አግሮ ኢንዱስትሪ ዘመናዊ የማር ማቀነባበሪያ ፋብሪካ በ029 ዋርካዬ ቀበሌ ሲስያ አካባቢ በ8 ሚሊዮን ብር የተገነባ ሲሆን በ2011 ዓ.ም. በከፊል ስራ የጀመረ ቢሆንም ለበርካታ ዓመታት ስራ አልጀመረም ነበር። ለፋብሪካው ስራ አስኪያጅ ለአቶ ቢኒያም ሞላ ፋብሪካው በተደራጀ አግባብ በሙሉ አቅሙ ወደ ስራ መግባት ያልቻለበትን ምክንያት ጠይቀናቸው ተከታዩን መልስ ሰጥተውናል።
Already ግን ስራ ከተጀመረ ቆይቷል ለሚለው ቆይቷል። በግንባታ ነው ብዙውን ጊዜ የፈጀው። ግን እኛ ተቀጥረን አሁን ስልጠና ወስደን ማለት በዚህ 2 አመት ከምናምን ቢሆነን ነው ስልጠና እዚሁ ተሰጥቶ ከአዳማ የዚሁ branch አለ አዳማ ላይ፣ ከሱ ባለሙያዎች መጥተው ስልጠና ለሰራተኛ ተሰጥቶ እዛኛው ፋብሪካ ሂደን ስልጠና የወሰድንበት አግባብ አለ። ስለዚህ እሱን እያደረግን ያለ ነው። ስለዚህ እንቅስቃሴ ውስጥ ነን። በሙሉ አቅሙ ግን ለመጀመር ያገደን ነገር የፋይናንስ እጥረት አለበት ድርጅቱ። ከልማት ባንክ እንደ ቅድም እንዳልኩት አሁን ወደ 3 ወር ሊሆነው ነው የስራ ማስኬጃ ከተለቀቀለት። ስለዚህ ያንንም የተጠቀምነው ምንድን ነው፣ አንደኛ ረዝም ጊዜ በግንባታ ስለወሰድነ የተወሰነ ብር ተመላሽ መመለስ ነበረብን። ማለት ሰርተን ነበር መመለስ የነበረብን። ግን አሁን እያደረግን ያለ ነው ከዛ ላይ ተመላሽ እየመለስን ነው። 14 ሰራተኛ እንዲሁ ከዛ ላይ ነው የምንከፍለው፣ ማለት ከድርጅቱ ኤክስፖርት ስላላደረገ ማለት ነው። Okay፣ ኢንቨስትመንት ቢሮ ይመጣሉ፣ check ያደርጉና ድጋፍ ያደርጋሉ።
ስለዚህ ምንድነው አሁን እነሱ ጋር እንትን የምንላቸው እንደነገርኩ የፋይናንስ እንትን ነው አሁን እኛ ጋር ያለው፣ እነሱ ጋር ያለው አሁን ማለት ወይ ወረዳው ላይ ያለ እንትን ቢሆን ከእነሱ ጋር እንትን የምንለው ነገር ይኖራል። ግን ከልማት ባንክ ጋር ነው፣ ይሄ በብድር የተሰራ ፋብሪካ ነው። ስለዚህ እነሱ ጋር የነበረ ነገር ነው። ያም ግን ምንድነው የወሰደው ጊዜ መጀመሪያ አለ ማለት ረዝም ጊዜ ወስዷል። ይሄ ፋብሪካ ከተቋቋመ በግንባታ ምክንያት ማለት ነው። ከዛ በኋላ በተለያዩ ችግሮች አሉ የሚታወቅ ስለሆነ ማለት ነው። ስለዚህ እነሱ ጋር contact እናደርጋለን እያንዳንዱን ነገር ማለት ነው። ስለዚህ በዛ ልክ እየሄድን ነው። ግን ምንድነው ይህንን ችግር ለመፍታት እነሱም ጋር እናገራለን፣ እንደ ቢሮም ከቢሮ ጋር እናገራለን። ልማት ባንክም በቅርቡ መጥተው ነበረ፣ ያለውን እንቅስቃሴ አይተዋል። ስለዚህ አሁንም ተደጋግፈን እነሱም በተሻለ ደረጃ አሁን መንግስትም ድጋፍ አድርጎልና በተሻለ ደረጃ እናንተም ወደ ስራ እንዲገቡ ነው የምንፈለገው፣ በሙሉ አቅሙ እንዲሰራ ነው የምንፈልገው በሚል ደረጃ ተነጋግረናል። በሱ ላይ ነው እንደሱ ላይ እየሄድን ነው ያለ ነው።
በቻይናውያን ባለሀብቶች ከወራት በፊት በ20 ሚሊዮን ብር ካፒታል ግንባታውን አጠናቀው ስራ የጀመረው የሩ የባህር ዛፍ ዘይት ፋብሪካ ከ160 በላይ ሰራተኞች በቋሚና ጊዜያዊ የስራ ዕድል ፈጥሯል። በዚህ ፋብሪካ ሲሰሩ ያገኘናቸው ወጣቶች አዲስ የማርና አንደበት ስለተፈጠረላቸው ስራ ዕድል እንዲህ ይናገራሉ።
በዚህ ይሄ ድርጅት በመከፈቱ እኛ ብዙ ብዙ ጥቅሞች አግኝተናል። ከእኔም ጨምሮ ለጊዜው ቢሆንም ያው የሆነ ውል ባንወስድም ለጊዜው ተጠቃሚ ነኝ። የማህበረሰቡም ቢሆን በቃ ለዕለት ጉርሱ ችሏል፣ ደህና ነው። የሂሳብ መጠናቸው ቢያንስ በቀን 100 ብር ይከፈላቸዋል። እነዚህ እኔ እስከ 3000 ማለት ያው የባጃጅ የምንተቆረጡ ታክስ አሁን እሱ ይችለኛል። እሱ ነው ታክሱ ቢቆረጥም የታክስ ይከፍልልኛል። የባጃጅ 500 ብር ተብሎ የካርድ 400፣ 2100 የተጣራ እንደዛ አድርጎ እሱ ይከፍል 3000 ብር ከእጄ ይደርሳል።
እና አጠቃላይ ዝሮ በስራው ያለው እንትን ማለት ነው በወረዳችን ለብዙ ወጣቶች የስራ እድል ፈጥሯል። ያንንም አሁን ቢያንስ ከ100 እስከ 160 ድረስ ያለ ሰራተኛ እያሳተፈ ይገኛል።
በወረዳው በ019 አስፋ ጸበላት ቀበሌ ከ16 ሚሊዮን ብር በላይ የተገነባው የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ የወተት እርሻ ልማት ግንባታውን አጠናቆ ለዓመታት በውሃ እጦት ምክንያት ወደ ስራ ሳይገባ ቆይቷል። የመቄት ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ራሱን ችሎ ከተቋቋመ በኋላ ከፍተኛ ጥረት በማድረግ ውሃ አስገብቶ ስራ እንዲጀምር አድርጓል። ይህ የወተት እርሻ ልማትም በአሁኑ ሰዓት 8 የወተት ላሞችን ከውጭ በማስመጣት ከ70 ሊትር በላይ ለፍላቂትና ገረገራ ከተማ እያቀረበ ይገኛል። ፕሮጀክቱ በ6.2 ሄክታር መሬት ላይ ግንባታውን አሳርፎ ያሰፈረ ሲሆን በቀጣይ ሙሉ አቅሙ ወደ ስራ ሲገባ 30 የወተት ላሞች ይኖሩታል። የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ የወተት እርሻ ልማት ኢንቨስትመንት ዋና ስራ አስኪያጅ መምህር አባ ተክለ ማርያም ሃይማኖት ስለ ኢንቨስትመንቱ እንዲህ ይናገራሉ።
እንግዲህ ያው በመሰረታዊነት ሃይማኖትና ምግባር የተያያዙ ነገሮች ናቸውና በምግባርም በሃይማኖትም ሰርቶ ለማሳየትና የተሻለ ውጤት ለማግኘት እንዲሁም ቤተክርስቲያኗን በኢኮኖሚ ለመደጎም እንዲቻል ነው ይሄ ፕሮጀክት የተቋቋመው። አንደኛ የተቀላጠፈ አሰራርን ጥበብን ለማሳየት ይረዳል። ሁለተኛ ብዙ የስራ እድል ይከፍታል። ሶስተኛ ደግሞ ቤተክርስቲያኗን በሌላ ጎን በገንዘብ እርዳታ እንዲያደርግ በተለይም የአብነት ትምህርት ቤቶችን ለመደጎም ታስቦ የተቋቋመ ድርጅት ነው። ይሄ ድርጅት ምናልባት እዚህ ግቢ ውስጥ እንኳን የምናየው ከከብቶቹ ብንጀምር ከግማሽ ሚሊዮን ብር በላይ የፈጀ ወጪ የተደረገባቸው በቀጥታ ከውጭ የመጡ ላሞች ናቸው። በዓለም ላይ እንግዲህ ምናልባት 7 የከብት አይነቶች እንዳሉ ይነገራል። ከነዚህ እጅግ በጣም ውጤታማ የሚባሉት የወተት በመስጠት እጅግ በጣም ውጤታማ የሚባሉት Holstein Friesian የሚባሉት የከብት ዝርያዎች ናቸው እዚህ ግቢ ውስጥ ያሉት። እንደምታዩት አዳራሹም በሚገባ በጥናት በባለሙያ የተሰራ ፕሮጀክት ነው ማለት ነው እና በዚህ መልኩ ቤተክርስቲያኗን ለመደገፍ ህብረተሰቡንም ለማገዝ ይሄ ስራ በዋናነት ቤተክርስቲያኗን መርዳት ብቻ ሳይሆን ህብረተሰቡንም ብዙ የተቀላጠፈ ስራ በማስተማር ወተት እንደገና እኛ ወተት ማቀነባበሪያ ያለው ፕሮጀክቱ ወተቶችን ሰብስቦ በማቀነባበር ከህብረተሰቡ እየተረከብን ከነዚህ ከብቶች ውጪ ይህንንም የአሰራር ስልት እናስተምራለን። እስካሁን ድረስ ብዙ የሰው ኃይል በዚህ ቦታ ላይ ተቀጥሮ እየሰራ ቆይቷል። አሁን በቋሚነት የተቀጠሩ ወደ 8 ሰዎች አሉ እዚህ ግቢ ውስጥ። ይህንን የስራ እድል ፈጥሯል። በየቀኑ ግን ቋሚ ያልሆኑ ሰራተኞች ከ20 በላይ በስራ ቀን እየቀጠርን እናሰራለን ማለት ነው። እንግዲህ አሁን ገና የተጀመረ ነው። ከዚህ ግቢ ወይንም ወደ ወረዳው ከመጣን ወራችን ነው። ትናንት 14 ማለት ነው። እዚህ ግቢ ከገባን ወይም ወደ ወረዳው ከመጣን ጊዜ ጀምሮ እስካሁን ድረስ ወረዳው እጅግ በጣም እጅግ በጣም ትልቅ እገዛ እያደረገልን እያንዳንዱ ወረዳው ላይ ያለው ሴክተር መስሪያ ቤት እያንዳንዱ በግብርናም፣ በእንስሳት እርባታ እንዲሁም በኢንቨስትመንት ቢሮ በዋናነት ትልልቅ ነገሮች ትልልቅ እገዛዎች ስለተደረገልን ነው እዚህ የደረስነው። እንግዲህ ይሄ ከ6 ሄክታር በላይ ነው የመሬቱ ስፋት። ብዙ ሰርቶ ማሳያ ብዙ እንስሳትን በዚህ ግቢ ውስጥ ለማርባት ነው በእቅድ የተያዘው። ምናልባት ይሄ የመጀመሪያ ነው፣ አንድ ወር ነው። አየሩንስ ለምደውታል ወይ፣ ምን አይነት የከብት ዝርያ ነው የሚያስፈልገው የሚለውን ጥናት ከወረዳው ጋር በሚደረግልን እገዛ አጥንተን እኛ በቀን 400 500 ሊትር እዚህ ማምረት አለብን የሚል እቅድ ይዘን ነው የተነሳ ነው። እንደገና ከአካባቢው ህብረተሰብ ደግሞ ወተት ሰብስበን ቅቤ በማውጣት ወተቱን እነሱ እንዲጠቀሙበት ታሽጎ እንዲሸጥ በማድረግ ሰፊ እቅድ ነው የያዝነው እዚህ ቦታ ላይ ማለት ነው።
መንግስት በፈጠረው ምቹ የኢንቨስትመንት ሁኔታ በወረዳው ስላለው የኢንቨስትመንት እንቅስቃሴ እና ነባርና አዲስ ኢንቨስትመንቶች የፈጠሩትን የስራ ዕድል እንዲሁም እያጋጠሙ ያለውን ችግር የመቄት ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አቶ መኮንን ወሬ እንዲህ ይገልጹታል።
እንግዲህ በወረዳችን ውስጥ አጠቃላይ የኢንቨስትመንት እንቅስቃሴ የሚመስለው መጀመሪያ እንግዲህ ተቋሙ አዲስ እንደመሆኑ መጠን ማህበረሰቡን ስለ ኢንቨስትመንት ግንዛቤ መፍጠርና በተለይ በወረዳችን ውስጥ ያሉ የተሻሉ ባለሀብቶችን ወደ ኢንቨስትመንት ስራ እንዲገቡ ለማድረግ ከፍተኛ የሆነ የግንዛቤ ፈጠራና የ promotion ስራ የሰራንበትና መነቃቃት የተፈጠረበት ሁኔታ ተፈጥሯል። ከዚህ በተጨማሪም ከወረዳችን ውጭ ያሉ ባለሀብቶችም even የውጭ ሀገር ባለሀብቶችም ጭምር ወደ ወረዳችን መጥተው ኢንቨስት እንዲያደርጉ ከፍተኛ የሆነ እንቅስቃሴ በማድረግ ላይ እንገኛለን ማለት ነው። እንግዲህ በሁለት መንገድ ነው ስራ እየሰራን ያለ ነው። ከዚህ በፊት በወረዳችን ውስጥ የገቡ ነባር ፕሮጀክቶች አሉ። እነዚህ የኢንቨስትመንት ፕሮጀክቶች በካፒታልም በሰው ኃይልም እንዲያድጉ ክትትልና ድጋፍ እያደረግን እንገኛለን። እነዚህ ፕሮጀክቶችም ከነበረባቸው ችግር እየወጡ አሁን በተሻለ መንገድ ወደ ስራ እየገቡና የተሻለ የሰው ኃይል እየቀጠሩ የስራ እድል እየፈጠሩ ማህበረሰቡንም ለመጥቀም እንቅስቃሴ እያደረጉ የሚገኙበት ሁኔታ አለ። እንግዲህ የስራ እድል ከመፍጠር አኳያ በተለይ በነባሮቹ ፕሮጀክቶች የተሻለ የስራ እድል እየተፈጠረ ያለበት ሁኔታ ነው ያለው። ከነዚህም መካከል አንዱ የቤዛ ማር አግሮ ኢንዱስትሪ የማር ማቀነባበሪያ ፋብሪካ ነው። ይሄ ፋብሪካ 12 ቋሚ የስራ እድል እና ሌሎች ጊዜያዊ የስራ እድልን ጨምሮ ወጣቶችን ተጠቃሚ እያደረገ በስራ ላይ ያለ ፕሮጀክት ነው። ሁለተኛው የይበልጣል አበበ የወተት ላም እርባታ ፕሮጀክት ነው። ይሄ ፕሮጀክትም 8 ቋሚ የስራ እድል ለወጣቶችና ሌሎች ጊዜያዊ እስከ 30 ከዛም በላይ የሚሆኑ ወጣቶች ጊዜያዊ የስራ እድል ፈጥሮ እንቅስቃሴ እያደረገ የሚገኝ ፕሮጀክት ነው። ሌላው በውጭ በቻይናውያን ባለሀብቶች ተገንብቶ ስራ በመስራት ላይ የሚገኘው የጌሮ ኢንዱስትሪያል የባህር ዛፍ ዘይት ማምረቻ ፋብሪካ ነው። ይሄ ፋብሪካ ከ160 በላይ ወጣቶችን ቀጥሮ በስራ ላይ ያለና ለወጣቶችም ጥሩ የስራ እድል የፈጠረ ፋብሪካ ነው ብሎ መውሰድ ይቻላል። ከዚህ በተጨማሪም ማህበረሰቡ የባህር ዛፍ ቅጠል እየሸጠ ገቢ እንዲያገኝም ጥረት እየተደረገና ማህበረሰቡም ተጠቃሚ እየሆነ ያለበት ሁኔታ ነው ያለው ማለት ነው። ሌላው ነባር ፕሮጀክት የአቡነ ኤርሚያስ የወተትና ወተት ተዋጽኦ መፈብረክ ፕሮጀክት ነው። ይህ ፕሮጀክትም በዘመናዊ መንገድ ለማስኬድ ይሄ ገና በቅርቡ ስራ የጀመረ ነው። ወደ ሙሉ ተግባራዊ የገባው በቅርብ ስለሆነ ለ8 ሰዎች ቋሚ የስራ እድልና ሌሎች ደግሞ ከ100 በላይ ለሚሆኑ ጊዜያዊ የስራ እድል ፈጥሮ እንቅስቃሴ እያደረገ ያለ ፕሮጀክት ነው። ይሄ እንግዲህ ይሄ ፕሮጀክትም ወተትን process ሊያደርግ የሚችል ማሽን ለማስገባት እንቅስቃሴ ላይ ነው። የመብራት የትራንስፎርመር ሁሉ እስከ 490 ሺህ ብር ከፍለው እንቅስቃሴ እያደረጉና ወደፊትም የተሻለ የስራ እድል የሚፈጥር፣ ወተቱ process ማድረግ ሲጀመር ደግሞ በአካባቢው ማህበረሰብ ያሉ ላም ያላቸው አርሶ አደሮች ወተት በመሸጥ ተጠቃሚ የሚሆኑበትና ቴክኖሎጂ የሚላመዱበት መንገድ የሚፈጠር ይሆናል ማለት ነው። ከዚህ በተጨማሪም ከነባሮቹ በተጨማሪ አዳዲስ ፕሮጀክቶች ወደ ወረዳችን እንዲመጡ ጥረት እያደረግን ያለንበት ሁኔታ ነው ያለው። በዚህም መሰረት እስካሁን ባለው ሁኔታ 12 የኢንቨስትመንት ፕሮጀክት ፕሮፖዛሎች ቀርበው technical ሙያተኞች ገምግመው አሳልፈን ወደ ስራ ለመግባት እንቅስቃሴ እያደረግን ያለንበት ሁኔታ አለ። ነገር ግን አሁን ወደ ስራ ለመግባት እየገጠሙን ያሉ ችግሮች አሉ። ከነዚህም ትልቁና ዋነኛው በከተማ አስተዳደሩ በኩል የመሬት አቅርቦት አለመኖር ነው። ይህንን የመሬት አቅርቦት ችግር ለመፍታት ከፍተኛ የሆነ በኢንቨስትመንት ኮሚቴ ውይይትና ጥረት ብናደርግም እስካሁን መፍታት ባለመቻሉ አዳዲስ የሚመጡ ፕሮጀክቶችን መሬት አግኝተው ወደ ተግባራዊ እንቅስቃሴ እንዲገቡ ከማድረግ አኳያ ውስንነት አለብን። ስለዚህ ይሄ ችግር ደግሞ እንዲፈታልን በተደጋጋሚ ጥረት አድርገናል። ከአቅማችን ከተቋማችን አቅም በላይ የሆነና ለዞን መምሪያ ጭምር አሳውቀን መፍትሄ ለማግኘት ጥረት እያደረግን ያለንበት ሁኔታ ነው ያለው ማለት ነው። እንግዲህ ወደፊት ይቺ ከተማ ልታድግ የምትችለው ኢንቨስተሮች መጥተው መሬት አግኝተው ወደ ስራ መግባት ሲችሉ ከተማ መነቃቃት ይፈጥራል፣ የሰው ኃይል የስራ እድል ይፈጥራል፣ የተለያዩ ነገሮች እንዲፈጠሩ ይደረጋልና እሱን ችግር እንዲቀረፍ እኛም እንፈልጋለን። ያ ካልሆነ መሬት ማግኘት ካልቻል እንደ ተቋም ሌሎች ስራዎችን መስራት አንችልም። የተቋሙ የስራ ባህሪ በተለይ ከኢንቨስትመንት ስራዎች አኳያ ችግሩም መሬት አቅርቦት ነው። መሬት አቅርቦት ከሌለ ደግሞ ስራ መስራት የምንችልበት ሁኔታ ስለሌለ ይህ መፍትሄ እንዲያገኝ ነው እኛም ጥረት እያደረግን ያለ ነው ማለት ነው። እነዚህ ፕሮፖዛል አቅርቦ መሬት ያላገኙ ባለሀብቶች ሌሎች ተጨማሪ ባለሀብቶችን ለመሳብ እኛም ወኔ ያጣንበት፣ ፕሮፖዛል ያቀረቡትም ደግሞ ለምን መሬት አይሰጠንም እያሉ ቅሬታ እያቀረቡ እንዲሁም የመልካም አስተዳደር ችግር እየሆነ ያለበት ሁኔታ ስላለ ከተማ አስተዳደሩ መፍትሄ ሰጥቶን መሬት እንዲያገኙና ወደ ተግባር በጋራ እንድንገባ ቢያደርገን የተሻለ ይሆናል ማለት ነው።
በወረዳው ለበርካታ ዓመታት የቆዩ ነባር ፕሮጀክቶች ውጤታማ ናቸው ወይ ብለን ላነሳንላቸው ጥያቄ የጽህፈት ቤቱ ኃላፊ አቶ መኮንን ወሬ እንዲህ ይመልሳሉ።
ሁሉም ነባር ፕሮጀክቶች ውጤታማ ናቸው ብለን መውሰድ አንችልም። ውጤታማ እንዲሆኑ ጥረት እያደረግን ነው ያለነው። እኛ የተቋማችን ባለሙያዎች በየጊዜው የክትትልና የድጋፍ ስርዓቱ ተጠናክሮ ቀጥሏል። በሰው ኃይልም በካፒታልም እንዲያድጉ ነው የሚፈለገው። ነገር ግን እነዚህ ወደ ተግባር ሙሉ በሙሉ አቅማቸውን ተጠቅመው ለመስራት ፈቃደኛ ያልሆኑ አሉ። ለምሳሌ ቤዛማር መውሰድ ይቻላል። ይሄ ፕሮጀክት እኛ የመጨረሻ ማስጠንቀቂያ ጭምር ለፕሮጀክቱ አሳውቀናል፣ ለኮሚቴውም አቅርበናል። ኮሚቴው ደግሞ ያለቀለት ውሳኔ ይሰጣል ብለን ነው የምንጠብቀው። ከልማት ባንክም የተበደረው በርካታ ገንዘብም ስላለ የተበደረው ገንዘብ ደግሞ እዚህ ለአካባቢው ማህበረሰብ ወጣቶችም ጥቅም ላይ መዋል መቻል ስላለበት ግለሰቡ በሚፈለገው መንገድ ወደ ስራ ገብቶ ስራ እየሰራ ስላልሆነ የመጨረሻ ውሳኔ ሰጥተን ፕሮጀክቱ ወደ ተግባር የሚገባ ከሆነ ሰየው፣ ካልሆነ ደግሞ ስራ ቆሞ መሬቱ ለሌላ ባለሀብት መተላለፍ የሚችልበት መንገድ በአሰራሩ መሰረት የምናደርግ ይሆናል ማለት ነው።
በወረዳው በተለያዩ የኢንቨስትመንት አማራጮች ለመሰማራት ቦታ ጠይቀው በፍላቂት ገረገራ ከተማ አስተዳደር የከተማ ልማት ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት ምላሽ እንዳልሰጣቸው ይናገራሉ።
ተደራጅተነ የተወሰነ ብር ነበረነ። ያንን ብር ምን እናድርግ፣ የከተማ ቦታ ይሰጠንና የገበያ ቦታ ይሰጠንና ሰርተነ ለሌላ ማራያ መሆን አለብን፣ እኛም ለውጥ እናሳያለን በሚል ሞከርነ። ያንኑም አደረጃጅተውነ ጠየቅነ።
ኢንቨስት ኮሚቴ ወደ አስተዳደር ጻፈልን። አስተዳደር አጽድቆ ወደ መዘጋጃ ከደረሰ በኋላ ያው ከመዘጋጃ ሲደርስ ቦታውም አልተሰጠንም፣ እየተጉላላን ነው ያለነ። ቢሰጠን ሆኖ ግን ያው ለጥቅም እናውል ነበር፣ በአስቸኳይ ማለት ነው። እኛም ቶሎ ሰርተን ለሌላው አርአያ እንሆናለን። እኛን አይቶ ሌላውም እየተነቃቃ ልክ እንደኛ ሁሉም ለስራ እንዲነቃቃ ይሆናል ብለን ያው ለሁሉ አርአያ እንሆናለን።
አጸደ ህጻናት ትምህርት ቤት ስንጀምር ፕሮጀክት ፕሮፖዛል አዘጋጅተን ስለነበር በዛ ፕሮፖዛል መሰረት በአዲሱ የገጠር መሬት አስተዳደር አዋጅ 2010 ላይ በወጣው መሰረት ለአንድ አጸደ ህጻናት ትምህርት ቤት 1.5 ሄክታር መሬት ያስፈልገዋል የሚል አዋጅ አለ። በዛ አዋጅ መሰረት ፕሮፖዛልን አዘጋጅተን ጥያቄው ለኢንቨስትመንትና ኢንዱስትሪ ቢሮ ጽሕፈት ቤት ነው ያቀረብነው። በዛ መሰረት ፕሮጀክቱ ተቀባይነት አግኝቶ ከጸደቀ በኋላ ቦታ የመስሪያ ቦታ እንደሚያስፈልገውና ያንን ጥያቄ በአስተዳደር ጽሕፈት ቤት ወይም በአስተዳደር ምክር ቤት በኩል መፍትሄ ማግኘት እንዳለበት ኢንቨስትመንት ጽሕፈት ቤቱ ከጻፈልን በኋላ አስተዳዳሪውም ጥያቄውን ትክክል መሆኑን ተቀብሎ ለመዘጋጃ እንዲጽፍልን ተደርጎ መዘጋጃም እስካሁን ድረስ ጥያቄውን ማቅረብ ከጀመርን ያው 2011 ላይ ነው ጥያቄ የቀረበው። እስካሁን ድረስ ግን ይሄ ነው የሚል መፍትሄ አላገኘንም። ተደጋጋሚ ጥያቄዎችን ለመዘጋጃው የፍላቂት ገረገራ መሪ መዘጋጃ ቤት ማቅረባችን የሚታወቅ ጉዳይ ነው ማለት ነው።
በመቄት ወረዳ በኢንዱስትሪና ኢንቨስትመንት ጽሕፈት ቤት ውስጥ ከ7 በላይ ፕሮጀክት ቀርበው ከ50 ሚሊዮን ብር በላይና ከ200 በላይ ሰዎች የስራ ዕድል የሚፈጥር ፕሮጀክት በፍላቂት ገረገራ ከተማ አስተዳደር ችግር ምክንያት ሳይሳካ ቀርቷል። በከተማ አስተዳደሩ የከተማ ልማት ቤቶች ኮንስትራክሽን አገልግሎት ጽሕፈት ቤት ኃላፊ አቶ ያረጋልና ነው ለኢንቨስተሮች ከሊዝ አዋጅ ጋር ተያይዞ ለኢንቨስተሮች ቦታ ያልሰጡበትን ምክንያት እንዲህ ያስረዳሉ።
ኢንቨስትመንትና ኢንዱስትሪ ጽሕፈት ቤት በከተማ ዙሪያ ለኢንቨስትመንት ሊሆኑ የሚችሉ ቦታዎች ይሰጠን በሚል ከአምስት ያላነሱ ፕሮፖዛሎችን ወደኛ ልኳል። እነዚህም ፕሮፖዛሎች ተቀብለን መልስ ለመስጠት የተወሰኑ ጥረቶችን አድርገናል። ነገር ግን ከኛ የሊዝ አዋጅ ጋር በተያያዘ አሰራሩ ትንሽ ወሰብሰብ ያለ ስለሆነ እነሱን ቅደም ተከተሎች ጨርሰን ለማስተናገድ ያልቻልንበት አጋጣሚ እንዳለ መግለጽ ነው የምፈልገው። ከተወሰኑ እንደ ሆስፒታል አራት ኮከብና ከዛ በላይ የሆኑ ሆቴሎች እና high school ወይም ዩኒቨርሲቲ ካልሆነ በቀር በምደባ ምንም አይነት ቦታ አይተላለፍም። ከተማ ላይ ቦታ የሚተላለፈው አንድና አንድ በሊዝ ጨረታ ወጥቶ አሸናፊው ተለይቶ ብቻ ነው። ይህን ደግሞ ከጽህፈት ቤት ኃላፊው ጋር ቁጭ ብለን ተነጋግረናል። በምደባ ቦታ የሚተላለፈው አሁን ባልኳቸው ሶስት አራት እጅግ ከፍተኛ የህብረተሰብ አገልግሎት የሚሰጡ ተቋሞች ካልሆነ በቀር እንደ ጤና ሳይንስ ኮሌጅ፣ ኬጅ፣ እንዲህ የገበያ ማዕከል፣ ማደያ ምናምን የሚባሉት ቦታዎች በምደባ ማስተላለፍ የማይችል መሆኑን ተግባብተናል። መመሪያውም ስለሚያዝ ማለት ነው። ስለዚህ በዛ አግባብ አላስተናገድናቸው የሚለው ነገር።
የከተሞች እድገት እና የዜጎች ተጠቃሚነት የሚወሰነው በኢንቨስትመንት እንቅስቃሴ ነው። የፍላቂት ገረገራ ከተማ አስተዳደር መንግስት ለኢንቨስትመንት የፈጠረውን ምቹ ሁኔታ ወደ ጎን በመተው ኢንቨስተሮች በተደጋጋሚ የቦታ ጥያቄ ቢያቀርቡም አዎንታዊ ምላሽ ለመስጠት ፈቃደኛ አልሆነም። እኛም በተደጋጋሚ ለከንቲባው በጉዳዩ ላይ ምላሽ እንዲሰጠን ብንጠይቅም የተለያየ ምክንያት በማቅረብ ፈቃደኛ ባለመሆኑ ምላሹን ማካተት አልቻልንም። በአጠቃላይ መንግስት ለኢንቨስትመንት የፈጠረውን ምቹ ሁኔታና መደላደል በመጠቀም ለሀገር እድገትና ለሕዝብ ተጠቃሚነት በየደረጃው ያለ አካል ሊሰራ ይገባል እያልን ዝግጅታችንን አጠናቀቅን። ፕሮግራሙን አዘጋጅተን ያቀረብንላችሁ መለሰ መልካምና ከካሜራ ባለሙያው ጌትነት ባየ ጋር በጋራ በመሆን ነበር። ቸርን ሰንብት።